አሊ ፕሪሚየር ሊግ ውስጥ እጅግ ተወዳጅ፣ እጅግ ማራኪ አጨዋወት የያዘ፣ አድናቆትን ያገኘ ወጣት ተጫዋች ነበር። ነገር ግን የእርሱ የህይወት መንገድ ቀላል አልነበረም። ዴሌ አሊ በ1996 ዓመተ ምህረት ተወለደ። አባትና እናቱ በተለያዩ ምክንያት አልተንከባከቡትም ነበር። በልጅነት ጊዜው በቤት ውስጥ የእንክብካቤ እጥረት አጋጥመውት ነበር። በቤተሰብ ውስጥም በጣም ከባድ ሁኔታዎች ውስጥ ነበር። አባቱም ናይጄሪያዊ ወጣት ነበሩ። እናቱም በአልኮል ሱስ ችግር ነበረባት። ስለዚህ ዴሌ አሊ በቤት ውስጥም አልቆየም። ከጓደኞቹ ጋር በመሆን ኑሮ ጀመረ። እንደ ሌሎች ልጆች እግር ኳስን እየተመለከተና በመንገድ ላይ እየተጫወተ አደገ። በከተማ የነበረው ትንሽ ክለብ ውስጥም ገባ። እዛም እጅግ ብዙ ችሎታ እንዳለው ማሳየት ቻለ። ኤምኬ ዶንስ ውስጥም እድገትና ችሎታውን ለዓለም ማሳየት ቻለ። በዚህ ችሎታውም የተደነቁ የቶተንሃም ባለቤቶች በ2015 ቶተንሃም ውስጥ እንዲገባ አመቻችተው ወደ ቶተንሃም አመጡት። እዛም በቶተንሃም ውስጥም Young Player of the Year ሁለት ጊዜ ማሸነፍ ቻለ። በተመልካቾች የተወደዱ ጎሎችም ይታወቅ ነበር። በእንግሊዝ ቡድን ውስጥም ተመርጦ 2018 World Cup ተሳታፊ ሆነ። በሕፃንነት ጊዜው በቤተሰቦቹ ችግር ምክንያት የአእምሮ ጤና ችግር አጋጥሞት ነበር። ዴሌ አሊ በቃለ ምልልሱም አባትና ከእናቱ መለያየታቸው በጣም እንደተጎዳ ተናገረ። አባቱም ከእናቱ ተለይቶ ወደ ናይጄሪያ በመመለስ ቤተሰቡ ተበተነ። እናቱ በአልኮል ችግር ነበረባት። ይህም ተግባሯ ዴሌ አሊ በሕፃንነት ጊዜው እንክብካቤ አላገኘም። ከቤተሰቡ በመራቅ በጓደኛው ቤት መኖር ጀመረ። በዚያም የህይወት ላይ ምንም የልጅነት ደስታ አላየም። በዛም ጊዜ በጣም አስቸጋሪ ልምዶች ለመደ። እርሱ በቀጥታ በ interview እንደተናገረው እኔ 11 ዓመቴ ላይ በጣም ተርቤ ነበር። 12 ዓመቴ ላይ አልኮል እጠጣ ነበር። 15 ዓመቴ ላይ የተለያዩ አደገኛ ሱሶችን እጠቀም ነበር በማለት ተናግሯል። በቤተሰብና በግል ህይወቱ ግን ምክንያት የአእምሮ ጭንቀት ነበረበት። በኋላም እሱ እንደተናገረው ልጅነቴ ደስታ ያልነበረበት ጊዜ ነበር ብሎ ተናግሮ ነበር። ከቶተንሃም ጋርስ በምን ተለያየ? የመጀመሪያ አፈጻጸም መቀነስ ነው። በ2015 እና 18 ዴሌ አሊ ፕሪሚየር ሊግን በጣም ድንቅ ተጫዋች ነበር። Young Player of አሸናፊ ነበር። ግን ከ2019 ጀምሮ የግብ ቁጥር እየቀነሰ መጣ። ሁለተኛው የአሰልጣኝ ግጭት ነው። ቶተንሃም ፖቼቲኖ በኋላ የመጡት አሰልጣኝ ጆዜ ሞሪኒዮ እና ኑኖ ኤስፒሪቶ ሳንቶስ አንቶኒዮ ኮንቴ እሱን እንደ ታላቅ ተጫዋች አልተመለከቱትም ነበር። ሞሪኒዮ በቀጥታ እንደተናገረው ዴሌ አሊ ከተስፋ ያመለጠ ተጫዋች ነው ብሎት ነበር። ሶስተኛው የቦታ ችግር፣ በቡድን ውስጥ ወይም እሱ ቦታ የሚጫወት ብዙ አዳዲስ ተጫዋቾች ገቡ። ዴሌ አሊም ቦታ አጣ። ዴሌ አሊ ከቶተንሃም በመውጣት ወደ ኤቨርተን ገባ። 2022 ዓ.ም ላይ ዝውውሩ የመጀመሪያ free transfer ነበር። ነገር ግን በውል ውስጥ ተጨማሪ ነገሮች ነበሩ። ማለትም ኤቨርተን ውስጥ ያሳየው አፈጻጸም በመመልከት 40 ሚሊዮን ዩሮ ኤቨርተን እንዲከፍል። እንደዛ ቢሆንም ውሉ ከኤቨርተን ያሳየው ብቃት በጣም ዝቅተኛ ነበር። በኤቨርተን ውስጥም አንድ አመት ብቻ ነበር የቆየው። በአንድ አመት ጊዜ ውስጥም 13 ጨዋታዎች በማድረግ ጎሎችና አሲስቶች ግን አልነበሩትም። በአንድ አመት ውስጥም እጅግ በጣም ዝቅተኛ አፈጻጸም ነበር። ከኤቨርተን በኋላ 2023 ቱርኩ ክለብ ቤሺክታሽ አመራ። በዛም አንድ አመት ነበር የቆየው። በዛም 15 ጨዋታዎች አደረገ። ሁለት ጎሎችና አንድ assist ማድረግ ችሏል። ብቃትና አፈጻጸሙ ቤሺክታሽ በጣም ዝቅተኛ ነበር። ከቤሺክታሽ ባሳየው ብቃት ምክንያት 2025 መጀመሪያ ወራት ወደ ጣሊያኑ ኮሞ ተቀላቀለ። ነገር ግን ኮንትራቱ ተቋርጦ ነበር፣ ምክንያቱም ጤናና የብቃት ችግሮች። ስለዚህ አሁን free agent ነው፣ ማለትም ምንም ክለብ የለውም። ዴሌ አሊ እጅግ ከባድ የልጅነት ችግር ተነስቶ ወደ እግር ኳስ ዓለም ገብቶ ታላቅ ስኬትን አሳየ። በቶተንሃም ውስጥም በልዩ ብቃት አበረከተ። ነገር ግን ጉዳትና የአእምሮ ጭንቀት እጅግ በጣም ጎዳው። ከኤቨርተን፣ ቤሺክታሽ፣ ኮሞ ድረስ የህይወቱ ከባድ ነበር። ዴሌ አሊ የህይወት ታሪኩ ከችግርና መከራ መከላከል አይቻልም፣ ነገር ግን የፈለክበት መድረስ ትችላለህ። የአእምሮ መጠበቅ እንደ አካል ብቃት እጅግ በጣም አስፈላጊ እንደሆነ አጠገባችን ያሉት ሰዎች ለእርዳታ መጠየቅ ድካም አይደለም፣ ኃይል ነው። ህይወት ሁልጊዜ ቀጥታ አይሆንም። የዴሌ አሊ ህይወት ታሪክ የሚያስተምረው በህይወት ችግር ቢኖርም በጽናት፣ ችግርን በመቻልና እርዳታን በመፈለግ የልጅነት ህልምን ማሳካት እንደሚቻል ነው።